ሰውየው ሰሞኑን በተለያዩ ዓለም አቀፍ ሚዲያዎችና በተለያዩ ማህበራዊ ድረገጾች እጅጉን መነጋገሪያ ሆነዋል። ዓለም ስለሳቸው ብቻ ሲያወራ ሰነባብቷል። ስለሳቸው ደግነት፣ ስለደረሰባቸው ሁሉ ሲናገርና ሲመሰክር ቆይቷል። ይህ አባት ሰሞኑን በአውደ ምሕረት ላይ ቆመው ምዕመናንን እያስተማሩ ባለበት፣ የሚያስተምሩት ትምህርት ደግሞ በቀጥታ በቴሌቪዥን ፕሮግራም እየተላለፈ ባለበት ጊዜ ነበር አንድ የ16 ዓመት ታዳጊ በድንገት ዘሎ ያልታሰበ ነገር ያደረገው። ይህ ታዳጊም ጩቤ አወጣም። ጩቤውን ይዞም በአቡኑ ላይ፣ በአንገታቸው፣ በጭንቅላታቸው ላይ ጭምር በጩቤው ሊወጋቸው ችሏል። ጉዳዩም እጅግ አስደንጋጭ ነበረም። በዚህም የተነሳ ነው እንግዲህ ይህንን ሰው በርካቶች ሲቀባበሏቸው የቆዩት። ይህ ሰው በነገራችን ላይ ቀደም ባለው ጊዜ በኮቪድ-19 ጊዜም እጅግ አነጋጋሪ የሆኑ ጉዳዮችን በማንሳትና የኮቪድ-19 ክትባትን እንዳትቀበሉ በሚል በርካቶችን ሲገስጹ በዓለም አቀፍ ደረጃ ታዋቂ የሆኑ አባት ሆነው ነበረም። ታዲያ ዛሬ ምን አገኘ ይህ ወጣት? እሳቸው ላይ ምን አይነት ጉዳት ለማድረስ ፈልጓል? ምክንያቱስ ምንድን ነው የሚለው ግን አጠያያቂ ነበረም። እስካሁንም ያልተፈታ ቅኔ ሆኗል። ይህንን በተመለከተም እሳቸው በሕይወት ለመትረፍ ቢችሉም ግን አንድ ጉዳይ ግን አነጋጋሪ ሆኗል። የሰጡት ምላሹ ምን ይመስላል? ዓለምን ያነጋገረው የተባለው ጉዳይስ ምንድን ነው የሚለውን ወደኋላ የምንመለከተው ይሆናል። ታዋቂው አቡነ ማርማሪ ኢማኑኤል ሲድኒ ከሚገኘው ቤተክርስቲያን በቀጥታ ስርጭት የሚተላለፍ ትምህርት እየሰጡ ሳለ ነበር ጥቃት የደረሰባቸው። አቡነ ማርማሪ ኢማኑኤልም የ Assyrian Orthodox Christ the Good Shepherd የተባለውን ቤተክርስቲያን መሪ እንደሆኑም ይነገራል። በአቡኑ ላይ ጥቃት ያደረሰው ታዳጊም በምዕመናን ቁጥጥር ስር ከዋለ በኋላም ለፖሊስ ተላልፎ እንደተሰጠ ተነግሯል። የሲድኒ ፖሊስ አቡነ ማርማሪ ኢማኑኤልና አባ ኢሳክ የተባሉ ቄስም ጥቃት ቢደርስባቸውም ሕይወታቸውን አደጋ ላይ የሚጥል አይደለም ብሏል። የ53 ዓመቱ ማርማሪ ኢማኑኤል ጭንቅላታቸው ላይ ከስር እንደተወጉ የተገለጸ ሲሆን ፖሊስ ኮሚሽነሩም ሕክምና እንደተደረገላቸው ገልጠው በሕክምና በመትረፋቸው እድለኛ ናቸው ሲልም ገልጿቸዋል። ግርማ ሞገስ ያላቸውና አነጋጋሪ ስብከት በመስበክ የሚታወቁ እንደሆኑም ይነገራል። አቡነ ማርማሪ ኢማኑኤል በተለይ በአውሮፓ በ2020 የኮቪድ-19 ሕግጋትን በመቃወምም ነው ታዋቂነትን ያተረፉት። ቤተክርስቲያኗ አባ ማርማሪ የሚያደርጉትን ትምህርት በማህበራዊ ሚዲያ አማካኝነት በቀጥታ ታስተላልፋለች። አቡነ ማርማሪ ያደጉት በኢራቅ ዋና ከተማ በባግዳድ ሲሆን በልጅነታቸው ነው ከቤተሰቦቻቸው ጋር ወደ አውስትራሊያ ያቀኑት። Christ the Good Shepherd ቤተክርስቲያን ድረገጽ እንደጠቀሰው ከሆነም አባ ማርማሪ ኢማኑኤል በአውሮፓውያኑ 2009 ቄስ ሆነው ቀጥሎ ደግሞ በ2011 አቡን ሆነው ተቀብለዋል ተብሏል። በ2014 Christ the Good Shepherd የተሰኘው ቤተክርስቲያንም ከዋና የ Assyrian Church of the East ተገንጥላለች። ይህ የሆነውም በሃይማኖት አስተምህሮ ምክንያት እንደሆነም ይነገራል። የአቡነ ማርማሪ ቤተክርስቲያን የፌስቡክ እና የዩቲዩብ ገጽም በድምሩ 240 ሺህ ተከታዮች እንዳሉት ተነግሯል። ቤተክርስቲያኗም የአባ ማርማሪን አስተምህሮ በእነዚህ ድረገጾች ነው በቀጥታ የምታስተላልፈው። ስለ አሜሪካና ሩሲያ ፖለቲካ፣ ስለተባበሩት መንግስታት እንዲሁም ጾታቸውን ስለቀየሩ ሰዎች ያላቸው ምልከታም በግልጽ በመናገር ይታወቃሉ። አቡኑ ጾታውን የቀየረ ሰው እንደ ሰው ልጅ እንደማይታያቸው እንዲሁም የተባበሩት መንግስታት ድርጅት የተቋቋመው በሰይጣን ነው ሲሉም ይናገሩ እንደነበረም በዚህም በርካታ እውቅናን ለማግኘት እንደቻሉ ነው የሚነገረው። አቡኑም በቅርቡ በጋዛ ስላለው ጦርነት ትምህርት የሰጡ ሲሆን በፍልስጤም ሰላም እንዲወርድም ጥሪ ሲያቀርቡ ሰነባብተዋል። ስለ ተመሳሳይ ጾታ ግንኙነት፣ ሃይማኖትና በኮቪድ-19 በተደጋጋሚ በሚሰጧቸው ትምህርቶችና ቃለመጠይቆች ምክንያት በተለይ በማህበራዊ ድረገጾች በጣም እውቅናን ለማትረፍ ችሏል። ቤተክርስቲያኗ ሁሌም ሰኞ ምሽት 1 ሰዓት፣ አርብ ደግሞ አመሻሹን 6 ሰዓት በአቡነ ማርማሪ ኢማኑኤል አማካኝነት ትምህርት እንደምትሰጥ ድረገጹ ይጠቁማል። ሰኞ አመሻሹን 1 ሰዓት አካባቢ ታዲያም አቡኑ ትምህርት እየሰጡ ሳለ አንድ ወጣት ወደ አትሮንሳቸው ተጠግቶም በስለት ጥቃት ሲሰነዝርባቸው ታይቷል። የአውስትራሊያ ፖሊስም ሰኞ ምሽት ሲድኒ በሚገኘው ቤተክርስቲያን ላይ የደረሰው ጥቃትም ሃይማኖታዊ ሽብር ድርጊት ነው ብሎታል። በ Assyrian the Good Shepherd ቤተክርስቲያን የሚገኙ አቡንና ቄስ ምዕመናን ላይ ጥቃት የሰነዘረው የ16 ዓመት ታዳጊም በቁጥጥር ስር ውሏል።
ቢያንስ አራት ሰዎች ሕይወታቸውን አደጋ ላይ የማይጥል ጉዳት እንደደረሰባቸውም ተነግሯል። በሲድኒ ዋኬሌ በተሰኘች ስፍራም የደረሰው ድርጊትም በቀጥታ ስርጭት የተላለፈ ሲሆን ስፍራው እንዲታወስም ምክንያት ሊሆን እንደቻለ ተነግሯል። የአውስትራሊያ ፖሊስ የሽብር ድርጊትን በርዕዮተ ዓለም የተነሳም የሚፈጸም ሲል ይተነትነዋል። ምንም እንኳን ምርመራ ባይጠናቀቅም ጥቃቱ የተፈጸመው ሃይማኖታዊ ጽንፈኝነትን ተከትሎ ነው ይላል ፖሊስም። ባለስልጣናት ጥቃት አድራሹ ታዳጊ እምነቱ ምን እንደሆነ ከመናገር ተቆጥበዋል ተብሏል። ታዳጊው አቡኑ ላይ በስለት ጥቃት ሲያደርስም የሚያሳይ ቪዲዮ በማህበራዊ ሚዲያ ተጥለቅልቆ የቆየ ሲሆን ይህንንም የተመለከቱ በመቶ ሺዎች የሚቆጠሩ ሰዎች ቤተክርስቲያኗን መልተዋት ተመልክተዋል። ቤተክርስቲያኗ ከከተማው ማዕከል 35 ኪሎ ሜትር ገደማ ርቀት ላይ የምትገኝ ስትሆን በጥቃቱ ተቆጥተውም በስፍራው የተሰበሰቡት ሰዎች ከፖሊስ ጋር የተጋጩ ሲሆን ፖሊስ ጥቃት አድራሹ ግለሰብ ሕክምና እስኪያገኝ ድረስም ቤተክርስቲያኗን ከቦ ሲጠብቅ አምሽቷል። ፖሊስ ለመገናኛ ብዙሃን በሰጠው መግለጫም አቡኑና ቄሱ ቀዶ ጥገና እየተደረገላቸው መሆኑንም ገልጦ ሃይማኖት አባቶች በሕይወት መቆየታቸው አስደናቂ ነው ብሏል። ፖሊስ ጥቃት አድራሹ ግለሰብም ወደ አቡኑ ተጠግቶ ጥቃት ከማድረሱ በፊት ሃይማኖት ተኮር አስተያየት መስጠቱንና በቀጥታም የሚተላለፍ ፕሮግራምም ጥቃት ማድረስ የፈለገም ሆን ብሎ መሆኑንም ተነግሯል። ተጠርጣሪው ይህን ድርጊት የፈጸመው ብቻውን መሆን አልፎ አልፎ እስከምናውቀው ድረስ የሽብርተኞች መዝገብ ላይ አለመኖሩን የፖሊስ መግለጫ ያሳያል። ከዚህ በኋላ ታዲያ አቡኑም ተረፉ፣ ቄሱም ጉዳት ቢደርስባቸውም ሕይወታቸው ለመትረፍ ችሏል። ከዚያ በኋላ ታዲያም አቡኑ ይህንን በሚመለከት ጥያቄ ሲጠየቁም አንድ አነጋጋሪ የሆነ ነገርም ተናግረዋል። ጉዳዩም እንዲህ ነው። ልጁን ፍቱት፣ ይቅርታ አድርጌለታለሁ የሚል ነው። ይህም ይቅርታ ዓለምን ያነጋገረ የይቅርታ ልብ ያላቸው አባት ተብሎ እንዲሰየሙ አድርጓቸዋል። በእርግጥም የቤተ ክርስቲያንና የሃይማኖት አባቶች ይቅርታን እንደሚያስተምሩ ሁሉ ይቅርታ ማድረግ እንደሚገባቸው ያመላከተ ሆኖ ተመልክቷል። ይህም ለበርካቶች የሃይማኖት አባቶችን ጽኑነት የሚያረጋግጥና በሃይማኖታቸው ያላቸውን እምነት የሚገልጽ እንደሆነም እየተነገረላቸው ይገኛል። ዓለምን ያነጋገረው የይቅርታ ልብ ይህንን ይመስላል። ይቅርታ አድርጌለታለሁና ፍቱት። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን ስለምትከታተሉን እያመሰገናችሁ ጎራ ስቱዲዮን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe ታደርጉ ዘንድ በአክብሮት ለመጠየቅ እንወዳለን። ስለነበረን ጊዜ እናመሰግናለን። በቸር ያገናኘን።